በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔዓለም ኢየሱስ ክርስቶስ ስም በእመብርሃን ወላዲተ አምላክ ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። መመስገን የባህሪው የሆነ ኃያሉ አምላካችን ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ እንደ መድኃኔዓለም መልካም ፍቃድ የምንማማርበት ርዕሳችን የሚሆነው አዲስ መተት ሲመጣ የሚሰማን አምስት ስሜቶች በሚል ይሆናል ማለት ነው። ከጠላታችን ጋር እየታገልን ብዙ ጊዜ ቆይተናል። በብዙ መንገድም ብዙ ሰዎች መረጃዎችን እያገኛችሁ እናንተም ክፉን ኃይል የምትጥሉበትን፣ መንፈሳዊ ኃይሎችን የምታገኙበትን፣ ሰማይ የሚከፈትበትን፣ ከሰማይ አባቶቻችሁ በኩል ክፉን ጊዜና ዘመን እንዲሁም ክፉ መናፍስትን የምታልፉበትን መረጃዎች እያገኛችሁ ይኸው እስከ ዛሬ ድረስ ደርሰናል። ክብርና ምስጋና ለቅድስት ሥላሴ ይሁን፣ አሜን። ወደ ትምህርታችን ከመሄዳችን በፊት እንደሚታወቀው ብዙ ጊዜ የኛ መርሃ ግብር ትልቁ ዓላማው የበረከት ስራዎች መስራት ነው። በዓላቶችን እየጠበቅን የበረከት ስራ ሰርተናል። አሁንም እየሰራን ነው። የእናታችን የቅድስት ኪዳነ ምሕረት የካቲት 16 አንድ ሁለት ሳምንት ይቀረዋል። እሱን እየተንቀሳቀስን ነው። ነዳያንን ለመጎብኘት የተቸገሩትን በየመቃብር ቤት በየአብያተ ክርስቲያናቱ የሚረዳቸውን የሚጎበኛቸውን አለው የሚላቸው ሰው ያጡትን ለመጎብኘት እንዲሁም ጉባኤዋን ለማዘጋጀት ከቻልን ደግሞ ለቤተ ክርስቲያኗና የተቸገሩትን ለመርዳት ጀምረናል እንቅስቃሴ። ከስራ አካውንት አለ ሁሌ የምንሰራበት ነው። በዚያ ሰብሰብ አድርገን የበረከት ስራችን እንሰራለን። ቅድስት ኪዳነ ምሕረት በእናትነት ፍቅሯ የበረከት ስራውን ታስፈጽመን፣ አሜን። ወደ ትምህርታችን ስንመጣ አዲስ መተት ሲመጣ የሚሰማን አምስት ስሜቶችን ነው የምናየው። ያው መተቶች ሲመጡ የትኛውም መናፍስት ሲገባ ስሜት አለው። እነዚህ ስሜቶች በየሰዎቹ ላይ የተለያዩ ሊሆኑ ይችላሉ እንጂ ዝም ብሎ ገብተው ከጊዜ በኋላ የምናውቃቸው አይደሉም። ድሮ ድሮ ነበራቸው። አሁን ላይ ነው ግን ትንሽ የሰውን ባህሪ ከመክፋቱና ኃጢአት ከመብዛቱ በሰው ልጆች ላይ የእግዚአብሔር ኃይልና መንፈስ ከመራቁ አንጻር ክፉ መንፈስ እንደ ቤታቸው ዝም ብለው አካላችን ላይ ገብተው የፈለጉትን ይሰራሉ። ቡዳውም መተቱም የተለያየ መንገድ የሚመጣውም ክፉ ኃይል ዝም ብሎ ይገባል እንደተከፈተ ቤት ማለት ነው። ስለዚህ ይሄ የኛ ድክመትና መንፈሳዊ ጥንካሬ ወይም ከማጣት መንፈሳዊ ሕይወት ላይ ከመቀዝቀዝ አንጻር የሚፈጠሩ ክስተቶች ናቸው። መተት በተለይ ሲላክ የተለያዩ ስሜቶች ይሰማናል። አምልኮት ያለን ከሆን በጸሎት የተደገፈ የህይወትና የታሪክ ግንባታ ላይ አተኩረን የምንሰራ ከሆነ፣ መንፈሳዊ ንቅናቄዎችን የምናደርግ ከሆነ፣ እምነትና ሃይማኖት ላይ ክብር ያለን ከሆንን፣ ቅዱሳንን የምናከብር፣ በዓላቸውን፣ ዝክራቸውን፣ መታሰቢያቸውን፣ ከምንም በላይ ደግሞ የቅድስት ሥላሴ መለኮታዊ ኃይልን መፍራትና በሕግና በትእዛዝ መኖርን እንደ መንፈሳዊ የህይወት መርህ አድርገን ከያዝነው የምናውቅበትን አቅም መድኃኔዓለም በቸርነቱ በህይወታችን ውስጥ ያኖራል። ከነዚህ መካከል የመጀመሪያው ስሜት መተት ሲመጣ ህመም ነው። የመጀመሪያው ስሜት ህመም ነው። ህመም ስላችሁ የተለያዩ አካላችሁን ሊያማችሁ ይችላል። ራስ ምታት ሊሆን ይችላል። እንደ እሳት ሰውነታችሁ መቃጠል ሊሆን ይችላል። ሆድ ህመም ሊሆን ይችላል። አይናችሁን ሊሆን ይችላል። ብቻ የተላከበት ቦታ ላይ ህመም ይሰማችኋል። ይህ ህመም የማቃጠል፣ የመክበድ፣ የማንቀጥቀጥ እንደዚህ አይነት ስሜቶችን የያዘ ነው። በተለይ በእጅ ሲገባ እጃችሁ ይከብዳችኋል። ሲገባ እጃችሁ ይንቀጠቀጣል። በእግር ከገባም እግራችሁ ሊከብዳችሁና ሊንቀጠቀጥ ይችላል። እንደ እሳት ሰውነታችሁ ሊቃጠል ይችላል። ይሄ የመጀመሪያው ስሜት ነው። መተት ሲገባ ህመም በገባበት በኩል የመክበድና የመቃጠል የመንቀጥቀጥ ስሜቶች ማለት ነው። ይሄ ታዲያ የሚያደርገው በልባችሁ ያለው የእምነታችሁ ኃይል ነው። ይሄን እንድታውቁት የሚያደርገው ይህን እንድታውቁት የሚያደርጋችሁ መንፈሳዊ ሕይወታችሁ ነው። የአምልኮት መርሃ ግብራችሁ ነው። ለእግዚአብሔር ክብር፣ ለሕጉ፣ ለትእዛዙ፣ ለሰማያዊ ነገር ያላችሁ መንፈሳዊ ትርጓሜ ነው፣ ያላችሁ የእምነት ኃይል ነው። እና ዝም ካላችሁ ዝም ብሎ ይገባል እንደተከፈተ ነገር። ስለዚህ የመጀመሪያው ስሜት ህመም ነው ማለት ነው። ሁለተኛው ልብ መምታት ነው። ክፉ መንፈስ ወይም መተት መጀመሪያ ሲገባ ልባችን ልንቆጣጠረው በማንችለው መልኩና ልክ ይመታል። እንደዚሁ ስንደነግጥ ልባችን ትንሽ ይመታል፣ ግን መተት ሲመጣ በጣም በአፋችን ወጥቶ በአፋችን ሊወጣ እስኪመስለን ድረስ ከመጠን በላይ የሆነ ልብ መምታት ይሰማናል። ይሄ ሲመጣ ነው ድው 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 ነው የሚለው፣ በጣም ይጨምራል እና ምንድን ነው እስከ ማለት ድረስ ትደርሳላችሁ። ስለዚህ ልብ መምታት ሁለተኛው መተት ሲመጣ ስሜቱ ነው ማለት ነው። ሶስተኛ ስሜቱ ማዞር ነው። መተት ሲመጣ ልክ ደም ማነስ እንደያዘው ሰው ሰማይና ምድር ይገለባበጣል፣ ይገለባበጥባል፣ ያዞራል። ወይም በአንተ አቅም ልትይዘው የማትችለውን ከባድ የሆነ ስሜት ላይ ላይ ይጫናል። ከባድ የሆነ ኃይል ላይ ላይ ይቀመጣል። ከባድ የሆነ ስሜት በሰውነት ላይ ይንጸባረቃል። ስለዚህ ሊያዞር ሁሉ ይችላል። መተት ሲላክ ወይም ወደ አንተ ሲገባ ስራ ቦታ ላይም ሁን በተላከበት ሰዓትና ወቅት ሲገባ ምልክት አሳይቶ ነው የሚገባው። ስሜት አለው፣ እንድታውቅ ሆኖ ነው የሚገባው። ይሄ የእግዚአብሔር ኃይልና ቸርነት ነው የሚያደርግልህ። እሱ ደግሞ መንፈሳዊ ሕይወት ግዴታ ያስፈልጋል። እና ሌላው ስሜቱ ማዞር ነው። ሌላው አራተኛ ስሜት መተት ሲገባ ማቅለሽለሽ። ይሄ ማቅለሽለሽ እምላችሁ በተለይ መናፍስት ከሰውነታችን ጋር ከልባችን ጋር ሰውነታችን ላይ ካለው ኃይልና መንፈስ ጋር አልስማማ ሲሉ የተለያየ ሲሆን መተቱ ደግሞ የተገበረለት ግብር ከባድ ሆኖ ከገባ ሊያቅለሸልሻችሁ ይችላል። ልክ እርጉዝ ያረገዘች እና ነፍሰ ጡር ሴት እንደሚሰማት አይነት ስሜት ማለት ነው። ባላውቀው እንደዛ አይነት ይመጣል። ስለዚህ ይሄ ማቅለሽለሽ የክፉ መናፍስት ወይም መተት ሲገባ ያለው አንዱ ስሜት ነው ማለት ነው። አምስተኛ የልብ ህመም ወይም ድካም ስሜትን ይሰማችኋል። ድካም ማለት መንቀሳቀስ የማትችሉ፣ ከተቀመጣችሁበት ቦታ መነሳት የማትችሉ፣ ጸሎት ልትጸልዩ፣ ስግደት ልትሰግዱ፣ መንፈሳዊ ጊዜያችሁን በምታሳልፉበት ሰዓት ሲደርስ ክንውናችሁን ልታደርጉ ስትሉ አቅም ያንሳችኋል። ይሄ አቅም በስራ ቦታም በግል ህይወትም በመንገድ ላይ እየሄዳችሁም ከገባ ልብ ድካምና ልትሸከሙት የማትችሉት አቅማችሁ በላይ የሆነ ይሄ መዛል አይነት ስሜት ይሰማችኋል። ይሄ ሌላው መተት ሲገባ ያለው ስሜት ነው። ስለዚህ በአጠቃላይ መተቶች አምልኮት ካለን፣ መንፈሳዊ ህይወት ንቅናቄ ካለን፣ ጸሎት ካለን፣ እምነት ኃይል ካለን፣ እግዚአብሔር ጋር ያለን ወዳጅነት ሕጉን በመጠበቅ በኩል ከፍ ያለ ከሆነ፣ በረከት ስራ ወይም አስራት እያወጣን በእግዚአብሔር ትእዛዝ የምንኖር ከሆነ የትኛውም መንፈስ ወደ ህይወታችን ሲመጣና ሲገባ ምልክት እናያለን። ከእነዚህ ምልክቶች መካከልም እኔ የጠቀስኩላችሁ ናቸው። አንደኛው ስሜትን ወይም ህመሞች አሉ። ራስ ምታትም፣ ሆድ ቁርጠትም፣ መክበድም መጫንም ይሆናል። ማዞር አለ። ልክ ሰማይና ምድር እንደተገለባበጠ ደም ማነስ እንደያዘው ሰው ልብ መምታት ከመጠን በላይና ከአቅም በላይ የሆኑ ልትቆጣጠረው የማትችለው የልብ መምታት፣ ማቅለሽለሽ፣ ከባድ የሆነ የልብ ድካም፣ እነዚህ በሙሉ መተቶች ሲመጡ ወይም ሲገቡ የሚያሳዩን ወይም የሚሰማን ስሜት ናቸው ማለት ነው። ታዲያ ይሄም ብዙ ጊዜ ነግሬያችኋለሁ በተደጋጋሚ፣ ይሄ ስሜት ሊሰማችሁ የሚችለው በመንፈሳዊ ሕይወትና ጎዳና የጠነከራችሁና የአምልኮት ሕይወት ካላችሁ ነው። ከሌለ ዝም ብሎ ነው የሚገባው። ዝም ብሎ ገብቶ ዝም ብሎ ይሰራል። አንተ የምታየው ጉዳቱን ብቻ ነው። ውጤቱን ነው የምታየው አንተ። የሚፈጥረውን ችግር፣ የሚያበላሸውን ነገር፣ የሚዘጋውን በረከት፣ የሚያፈርሰውን የተገነባ ነገር በሙሉ በአይነት ትመለከታለህ። ግን እንዴት እንደሚሰራ፣ በምን አይነት በኩል እንደሆነ ምንም አይነት መረጃ አታገኙም። ስለዚህ የእግዚአብሔር ኃይልና መንፈስ ክፉን ኃይል እንድንለይ፣ እንድናውቅ፣ አልፎ ተርፎ ስሜቱን እንድንረዳ በአምልኮት ሕይወት በኩል እንዲያደርግልን መልካም ፈቃዱ ነው ማለት ነው። እግዚአብሔር ይመስገን። ምን እናድርግ ይሄ ስሜት ሲሰማን ካላችሁኝ ቶሎ ብላችሁ ውጊያ ማጠንከር ነው። በዚህ ሰዓት መንፈሳዊ ሕይወታችሁ ይዝላል፣ የአምልኮት ሕይወታችሁ ይናጋል፣ ልብ ይዘጋል፣ የነፍስ ዓይን ይጠፋል። ታስረው ተይዘው የነበሩ መናፍስት ሊፈቱ ይችላሉ። ውጊያው ይጠነክራል፣ ፈተናዎች ይበዛሉ። ይህን ጊዜ ከተቻለ ቅዱስ ቁርባን ወይም እስከሚታሰሩ ድረስ በትዕግስትና በእንባ፣ ያው እንባውም ይጠፋል አዲስ መተት ሲመጣ፣ ግን በተቻልነው አቅም በቅዱስ ቁርባን እንዲታሰርልን ማድረግ ነው። ታስሮ አዲሱን መተት ከዛ ወደ ድሮ የውጊያ ህይወታችን እንመለሳለን እንጂ እንደገባ ሁሉን ነገር ነው የሚያናጋው። ስራህንም፣ ትዳርህንም፣ ኑሮህንም፣ መንፈሳዊ ህይወትህንም፣ ገንዘብህን፣ ሀብትህን፣ ንብረትህን፣ ልጆችን ሰላምም፣ በግል ህይወት ከውስጥ ህይወት ሰላምንም፣ ማንኛውም ነገር ዝብርቅርቅ ነው የሚያደርገው። ያንገዳግዳል። በህይወት ጎዳና፣ በመንፈሳዊ ጎዳና ትልቅ አባቶቻችን ራሱ ይፈተናሉ በዚህ የመተት ህይወት። ስለዚህ መተቶች እንደየግብራቸውና እንደሚሰጣቸው የእርኩሰት ኃይል አቅምና ልክ በሰው ህይወት ውስጥ ቶሎና በፍጥነት ሊሰሩ ስለሚችሉ ቶሎና በፍጥነት አንተም በቅዱስ ቁርባን ቀጨብ አድርገህ በእግዚአብሔር ኃይልና መንፈስ ማሳሰር ነው ማለት ነው። ከታሰሩ በኋላ ቀጣይ የሚሆነው ማዳከም ነው። መተትን ዛሬ ነገ ዛሬ ነገ እያልነው ቀስ በቀስ ብዙ ነገሮች ያጠፋል። ብዙ ነገሮች በጣም ከምታስቡት በላይ ብዙ ነገሮች። እናንተ የምታዩት ምናልባት ስራ መበላሸት፣ ገንዘብ መጥፋት፣ ጸሎት መጸለይ አለመቻል እነዚህ ሊሆኑ ይችላሉ። ግን ከዚህ በረቀቀ መንገድ መናፍስታዊ በሆነ አሰራር ነፍሳችሁ ላይ አድብቶ ይሰራል። በጣም በብዙ መንገድ ይሄን የሚይዝላችሁ የሰማይ አምላካችሁ ስለሆነ በቅድስት ሥላሴ ስም ታስረሃል እያላችሁ ቶሎ ቶሎ ቅዱስ ቁርባን ተቀብላችሁ ኃይሉን አዳክማችሁ እስከሚታሰር ድረስ በትዕግስት በእንባ ከልብ በመነጨ ጸሎት ሆናችሁ መዋጋት ያስፈልጋል ማለት ነው። ክፉን ኃይል መድኃኔዓለም በቸርነቱ ይሰርልን፣ ከሕይወታችን ያርቅልን። አሜን። ወስብሐት ለእግዚአብሔር። ይቆይ።